ሰላም ሰላም ለእናንተ ይሁን። ሰላማችሁ በእጥፍ ባላችሁበት ይብዛ። እግዚአብሔር ከእናንተ ጋር ይሁን፣ ከእኔ ጋር ይሁን። ፈጣሪ ይህንን በሽታ ጌታ ኢየሱስ ከኛ ላይ ያንሳ ነው ምለው። በተረፈ ዛሬ የማሳያችሁ በጣም አሪፍ ስራ ነው ማለት ነው። ለረመዳን ነው። ረመዳን ላይ በጣም አስፈላጊ ስራ ነው የማሳያችሁ። ይህም ደግሞ ማለት ነው ሳምቡሴክ ሀለዋ ወይም ደግሞ ጣፋጭ ሳምቡሳ ማለት ነው። ይህን አሳያችኋለሁ። እና እዚህ ጋራ እንደምትመለከቱት እኛ ቡንዶ ነው የምንለው፣ ይህንን ሽምብራ የሚመስል ማለት ነው። ግን ሽምብራ አይደለም፣ ሽምብራ አይደለም። ይሄኛው ማለት ነው። ይህንን ማለት ነው እኛ ቡንዶ ነው የምንለው። እዚህ ጋራ ቡንዶ በሀገሩ አጠራር ይኸውላችሁ ይህንን ይመስላል። አንድ ሲኒ ያለኝ ማለት ነው። ከዛ እዚህ ጋራ ጀውዝ እንለዋለን እኛ ጀውዝ እንለዋለን። ይሄኛው ማለት ነው። ይህንን አንድ ሲኒ እጠቀማለሁ። ከዛን እዚህ ጋራ ለውዝ እንለዋለን እኛ ወይም አልሙድ ማለት ነው። ይሄ ማለት ነው። አያችሁ፣ ይሄ ነው። ይህንን እጠቀማለሁ ማለት ነው። እሱንም አንድ ሲኒ እጠቀማለሁ። Coconut powder ሽርክቱ ማለት ነው። ወይም ደግሞ جوز هندي እንለዋለን እኛ ስንጠራው ማለት ነው። በአረብኛ جوز هندي ወይም ደግሞ coconut powder፣ ግን ደቃቁ ሳይሆን ሽርክቱ ነው። እሱንም አንድ ሲኒ እጠቀማለሁ። ስኳር 2 የሾርባ ማንኪያ እጠቀማለሁ። 2 የሾርባ ማንኪያ፣ አንድ የሾርባ ማንኪያ መጠቀም ትችላላችሁ። የኔ ሴትዮ እዚህ ላይ ትንሽ ስኳር ትወዳለች። ስለዚህ 2 የሾርባ ማንኪያ ጨምሬያለሁ እኔ። ቅቤ፣ የገበታ ቅቤ ማለት ነው የምንጠቀመው አንድ ሙሉ የሾርባ ማንኪያ እጠቀማለሁ። እርፌ ቀረፋ ግማሽ የሻይ ማንኪያ እጠቀማለሁ። ቀረፋ powder ማለት ነው። ماي زهر ይሄ ነው። Balsam water፣ balsam water አንድ የሻይ ማንኪያ እጠቀማለሁ። Balsam water እንግዲህ ይሄን ይመስላል። እሺ፣ አሁን እዚህ ጋራ ስኳሩንም ነው ለውዙን እዚህ ጋር ጨምራለሁ። እሺ፣ ይኸው ቡንዶውንም ይህንንም ጨምራለሁ። ከዛ ስኳሩንም እጨምረዋለሁ። ከዛን ቅቤውንም እጨምረዋለሁ። ከዛን ቀረፋውንም እጨምረዋለሁ። ከዛን ሽርክት አድርጌ እፈጨዋለሁ። እሺ፣ አሁን እዚህ ጋር እጨምረዋለሁ። ከዛን እዚህ ጋራ ለውዙን እንትን جوز هندي ውን ወይም ደግሞ powder ጨምራለሁ። Coconut powder ማለት ነው። ይሄንን ጨመርኩት። ከሁሉም አንዳንድ ሲኒ ነው። አራቱን የተጠቀምኩት፣ ከአራቱም አንዳንድ ሲኒ የተጠቀምኩት ማለት ነው። ከዛ ያው ይሄን በልሳ ወይም ደግሞ ماي زهر እሱን እጠቀማለሁ። አንድ ሻይ ማንኪያ። ከዛ ሁሉንም አንድ ላይ እናዋህደዋለን ማለት ነው። ሁሉንም አንድ ላይ በደንብ አድርገን በደንብ መዋሃድ አለበት። ማዳረስ። ሽታው እንዴት ደስ ይላል መሰላችሁ! በጣም ደስ የሚለው ሽታ የሆነ ልዩ አበባ አበባ ይሸታል። እሺ፣ አሁን እዚህ ጋራ ውሃ እጨምራለሁ። ውሃ ለማጣበቂያነት ስለምንፈልገው የመወፈሩን ልኩን አይታችሁ በውሃ መበጥበጥ ማለት ነው። ልክ አጥሚት እንደሚበጠበጠው ኢትዮጵያ ማለት ነው። አደራህን ጌታ እግዚአብሔር መልካም አምላክ ነው። ይሄን ይመስላል እንግዲህ ቀስ ብላችሁ ማማሰል። ከዛን አሁን መፍጠን ይቻላል። ጓጓላ እንዳይኖርባችሁ። እሺ እዚህ ጋር እንደምትመለከቱት አሁን ይሄ የሳምቡሳ ቅጠሉ አለኝ። ይሄ ማለት ነው። ትንሿን ካላችሁ ጥሩ ነው። እኔ ትንሿ የለችኝም፣ ያለኝ ተለቅ የሚለው ነው። It's okay፣ ችግር የለውም። ያም ሆነ ይህ ሆነ ማለት ነው። ከዛ ሳምቡሳ እንደዚህ ጠቀልለውና ከዛም በውስጡ አስገባዋለሁ ማለት ነው። በጣም ቆንጆ ነው። እኔ በፊት መቼስ ልጅ ሆኜ አይደል አረብ ሀገር የመጣሁት፣ በቃ ይገርመኛል እንዴት እንደምበላው እንደነበረ። እና በእጃችንም ሆነ በምንም እንዳይወጣብን እንደዚህ እያደረግን እንጠቀልላለን ማለት ነው። ቆንጆ አጠቃላይ የጠቀለልኩት። ይህ አሁን ለረመዳን ስራ ነው፣ ግን አስር ላይ ያስፈልጋል። ይሄው የምታምር። ከዛ እኔ እዚህ ላይ ትንሽ ዘይት ነው የቀባሁት። ከፈለጋችሁ እናንተ እንትንም ቀቡ፣ ዱቄትም መነስነስ ትችላላችሁ እንዳይዝባችሁ። ከዛ አሁንም አንድ ደግሞ ላሳያችሁ። እግዚአብሔር ወይ ጊዜውን ተቆጣጠር። ሰዓቱ እንዴት እንዴት እንደሚሮጥ፣ አሁን ይነጋል፣ አሁን ይመሻል፣ አሁን ይነጋል፣ አሁን ይመሻል። እንደዚህ አድርጋችሁ መጠቅለል ማለት ነው። ከዛም በፌስታል ሸፋፍናችሁት ማለት ነው ፍሪጅ ውስጥ ማስቀመጥ እንዳይደርቅባችሁ። መጥበስ ስትፈልጉ በምትበሱበት ሰዓት ቶሎ እንድታወጡት ማለት ነው። አሁንም ደግሜ ላሳያችሁ። ችግር የለውም። ይሄን ይመስላል ማለት ነው። ይህ ትክክል መምጣት አለበት። እሺ አሁን ደግሞ እዚህ ጋራ جبن ኬሪ ያለኝ ይሄ ነው። جبن ኬሪ ማለት ይሄኛው ማለት ነው። አረብ ሀገር ያላችሁ ልጆች አለ፣ ሌላ ሀገርም ይኖራል ብዬ አምናለሁ። እና ይህንን جبن ኬሪን ያው እልጠዋለሁ። እንድትረዱኝ ፈልጌ ነው። በተቻለ መጠን በቃ ምንም ይሁን ጊዜ እንኳን ባይኖረኝ ቶሎ ቶሎ ለብ ለብ አድርጌ ያሳይቻችሁ ዞር ማለት አላቃተኝም። ግን በደንብ እንድትረዱት ስለምፈልግ ነው። እዚህ ጋር جبن ኬሪ ያለኝ በአራት ቦታ ስትፈልጉ በሁለት ቦታ አድርጉት። ኑሮ እንደ ቤታችሁ ነው። ሰው እንደ ቤቱ ነው። ስትፈልጉት አንድ ሙሉውን ኬሪ ማለት ነው መጠቀም ትችላላችሁ። እኔ ግን አሁን እችን አንዷን እችን አራት አራት ቦታ ነው የቆረጥኳት። ከዛም ይሄንን ቅጠሉን ወስዳለሁ ማለት ነው። ቅጠል ማለት የእንትን የሳምቡሳውን ቅጠል ነው። Okay። ከዛ ሁሉም ሀለዋ sweet ስለሆነ ነው የምሰራው ማለት ነው። The same work ነው፣ አንድ ነው፣ ግን ይሄኛው cheese ነው። ከዛን cheese ኣችን በደንብ ጠፍጠፍ እንዲልልን እንደዚህ አድርገውና ከዛ ያው ሁለቱም አንድ አይነት ስራ ነው። ልዩነት የሚባል ነገር የለውም። አጠቃለሉ ምኑም ያው አንድ ነው። ችግር የለውም። በፈለጋችሁበት እናንተ መጠቅለል ትችላላችሁ ማለት ነው። ከዛ ይሄንንም እንደዚህ አደርጋለሁ። ጠፍጠፍ ይላል ይሄ ትንሽ፣ ምክንያቱም cheese ኡም አነስ ስለሚል ጠፍጠፍ ይላል፣ ግን ቢሆንም ተወዳጅ ነው። እንደዚህ ማድረግ ትችላላችሁ ማለት ነው። ይሄ sweet ኡ ነው። ከዛም በሌላ ደግሞ መልኩ sweet ኡን ላሳያችሁ። እንደዚህ መስራት ትችላላችሁ። Cheese ኡን okay፣ እዚሁ ላይ ላድርገው፣ ምንም አይለኝም። ያው እዚህ ጋር እንደዚህ ጠቅላላ አደርገዋለሁ፣ cheese ኤ እንዳይወጣብኝ አስመስዬ። ከዛ ዳርዳሩ ለማጣበቂያ ማለት ነው። Okay፣ እንደዚህ ማለት ነው። እንደዚህ መስራት እንችላለን ማለት ነው። እጃችሁን በሳሙና በደንብ መታጠብ ነው የሚጠበቅባችሁ። ምግብ ስትሰሩ ያው ንጹህ ናችሁ። ምግብ የሚሰራ ሰው ሁሌ በጣም ንጹህ ነው። ቆሻሻ ሰው አይደለም ምግብ የሚሰራ ሰው ማለት ማንም ቆሻሻ ሰው የለም፣ ግን ሁሌ ከምግብ ጋር ከውሃ ጋር ነው የምንውለው በአጠቃላይ ማለት ነው። እና በጣም ንጹህ ነው የምንሆነው። ምንም አልጨምርበትም፣ cheese ብቻ ነው። እንደዚህ እየጠቀለልኩኝ እንትን እላለሁ ማለት ነው። ጨርሰዋለሁ። ከዛ በኋላ እጠብሰዋለሁኝ። ሼራ ያስፈልገኛል። ሼራ ግዴታ ነው። ይኸውላችሁ አያችሁ፣ ይሄ ደግ እጅ ችግር ነው። እጄ ደግ ነው፣ ሳያስበው ደግ ይሆናል። ደግ ነው እጄ። ጨመር ማድረግ እወዳለሁ። የሆነ ነገር ስሰራ የሚያንስ ይመስለኛል። ሰዎች በልተው የሚጠግቡ አይመስለኝም። እና እንትን እላለሁ፣ ጨመር ማድረግ እወዳለሁ። በዛ አድርጎ ሲሰራ ሲተርፍ ደስ ይለኛል። ምክንያቱም አላነሰም። እናቴ እንደዛ ስላሳደገችኝ ነው። የኔ እናቴ ምግብ ሲሰራ በዛ አድርጎ ስሩ ትላለች እና ትንሽ ነገር አይበቃም። የማይበቃ ነገር ከመስራት በደንብ የሚበቃ ነገር ሰርቶ ተርፎ ፍሪጅ ቢቀመጥ እንኳን በማግስቱ ተሞቆ ይበላል፣ ይሞቃል ማለት ነው። እንደዛ ነው ጥሩ። አሁን ይህንን በፌስታል አደርገዋለሁኝ እንትን እንዳይጠባበቅባችሁ ፍሪጅ ውስጥ ስታስገቡ መጠባበቅ ስለሌለበት እንደዚህ ዘርዘር ዘርዘር አድርጋችሁ ነው የምታስቀምጡት። ዘርዘር አድርጋችሁ ካላስቀመጣችሁ ከተጣበቀ በኋላ ላይ እንዳለ ስትጠብሱት ይፈታታባችኋል ማለት ነው። ተመልሰን እንገናኛለን። እሺ ጓደኞቼ፣ ንጹህ ዘይት ነው ማለት ንጹህ፣ ምንም መጀመሪያ ጊዜ ምንም ያልተጠበሰበት ዘይት ማለት ነው። ጨምራለሁ፣ እጠብሳለሁ ማለት ነው። ለበብ አድርጌ እሳቴ። Wow፣ በጣም ደስ ይላል ስራው በራሱ ማለት ነው። እዚህ ጋርም እየጠበስኩ ነው ያለሁት። ፈላፈል ፈላፈል ታውቃላችሁ? ሰርቼዋለሁ ከዚህ በፊት ፈላፈል አሰራር። ያው በጨረፍታ ሆነ ፈላፈል ነው ይሄኛው። ይሄ ሁሉ እንግዲህ ለአስር ለፍጥር ነው። ብዙ የምጠባብሳቸው ነገሮች አሉ። እግዚአብሔር የተመሰገነ ይሁን። ቆንጆ ፈላፈል ነው። ከዚህ በፊት ሰርቼዋለሁ እሱም ፈላፈል ማለት ነው። እሺ፣ አሁን ደርሶልኛል። አጠነፍፈዋለሁ ማለት ነው። በዘይት ዘይት እንዲወጣልኝ ሁሌም እንደምነግራችሁ በወንፊት ላይ ነው የማጠነፍፈው። እንዳለ ሳምቡሳው በወንፊት ላይ ነው። ምክንያቱም ዘይት እንትን ይልልኛል፣ ያጠነፍፍልኛል። ከወረቀት ይልቅ ለእኔ ማለት ነው ወንፊት ይሻለኛል። እሺ፣ አሁን አጥር ለመስራት ወይም ደግሞ syrup ኡን ለመስራት የሚያስፈልገኝ ነገር አለ። እዚህ ጋራ ስኳር ያስፈልገኛል። Okay፣ ስኳር 1 ኩባያ፣ 2 ኩባያ ወይም 2 ብርጭቆ ስኳር ጨምራለሁ። ይሄን ለብዙ ጊዜም ነው የምጠቀመው እኔ። ከዛን እዚህ ጋራ 1 ብርጭቆ ውሃ ጨምራለሁ ማለት ነው። ከዛን ቀረፋ ጨምርበታለሁ። ከዛ የሎሚ ጁስ ጨምርበታለሁ። አንድ ማንኪያ የሚሆን ማለት ነው። የሎሚ ጁስ ጨምራለሁ። አንድ የሾርባ ማንኪያ የሚሆን። ከዛ ጋዜን ለኩሳለሁ። ለ7 ደቂቃ አፈለዋለሁ ማለት ነው። ለ7 ደቂቃ። እኔ ሁለት ብርጭቆ የጠቀምኩት ለሌላ ለብዙ ስራ ስለምጠቀምበት ነው። እሺ፣ አሁን እዚህ ጋር እንደምትመለከቱት ነው። ይኸው ቆንጆ ሆኖልኛል። አውጠዋለሁ ማለት ነው። አሁን እንደዚህ ይላቀቃል እርስ በርሱ ማለት ነው። ያው 7 ደቂቃ ሲሆነው አወጣዋለሁ። በጣም ከተንተከተከ ደግሞ ስኳሩ ከረሜላ ይሆንባቸዋል ማለት ነው። ስለዚህ 7 ደቂቃ በቂ ነው። በቆንጆ እሳት፣ በጣም እሳት ያልበዛበት እሳት እዚህ ጋር ነው ዋናው ስራው ማለት ነው። ብዙ ጊዜ ይሄኛው መስተካከል አለበት፣ syrup ኡ ወይም ደግሞ አጥሩ ማለት ነው። አሁን አወርደዋለሁ ማለት ነው፣ አቀዘቅዘዋለሁ። እሺ ጓደኞቼ፣ አሁን እዚህ ጋር እሺ እኮ የሚያብለጨልጨው። እሺ፣ አሁን እዚህ ጋር እንትኔን ይሄኛው syrup ምንድን ነው ሳምቡሳውን ማለት ነው። በዚህ ላይ አደርግና syrup ነው የማደርግበት ማለት ነው። እና syrup ኡን አደርጋለሁ። በደንብ መጠጣት አለበት። Syrup አንዴ ሁለት ጊዜ እናጠጣዋለን። ይሄኛው syrup ነው። በደንብ ነው syrup መጠጣት አለበት። በቃ በደንብ መጠጣት ማለት ነው። በደንብ፣ ምክንያቱም እውነተኛ sweet ነው መሆን ያለበት፣ ሳምቡሳ ሳይሆን እውነተኛ sweet ማለት ነው። እሺ፣ አሁን እዚህ ጋራ ይኸውላችሁ በጎድጓዳ ሳህን ላይ አድርጌ syrup ኡን አያችሁ፣ ብዙ ነው፣ ቆንጆ ነው። ብዙ መሆኑ አይጠላም። ምክንያቱም በደንብ መጠጣት አለበት ይህንን ማለት ነው። በደንብ መጠጣት አለበት። Okay። እሺ፣ አሁን እዚህ ጋር ላይ በደንብ መጥቶልኛል። እንደምታዩ ሁለት ሶስት ጊዜ በቃ ለ3፣ ለ4፣ ለ5 ደቂቃ፣ ለ10 ደቂቃ በእንደዚህ መነከር አለበት። ከዛም በሳህን ላይ እናደርገዋለን። በጣም ቆንጆ sweet ነው የእውነት ለመናገር ማለት ነው። እንከን የማይወጣለት sweet ነው። እሺ፣ አሁን እዚህ ጋራ እንደምትመለከቱት ሰሊጥ አለኝ። ስለዚህ ሰሊጥ ጫፍና ጫፉ የታመሰ ሰሊጥ ነው። ያው ማመስ ለነገሩ የተዘጋጀ ነው። እዚህ ሀገር ጥሬው ካለ ማመስ ማለት ነው። ሰሊጡን እንደዚህ እንደዚህ አደርጋለሁ። እንደዚህ አደርጋለሁ። እንደዚህ አደርጋለሁ። ጎንና ጎኑን የጠርዝና ጠርዙን ማለት ነው። Okay, now እዚህ ጋር جوز هندي ው ወይም ደግሞ powder ኡ አለኝ ማለት ነው። Coconut powder ኡ ማለት ነው። ከዛ እሱን እንደዚህ አደርጋለሁ። እሺ፣ አሁን እዚች ጋር ደግሞ ኮኮናት አድርጌያለሁ፣ ሰሊጥ አድርጌያለሁ። ከፈለጋችሁ ስኳር እንደዚህ ታደርጋላችሁ። በዚህ ጋር ደግሞ ማለት ነው። እና ይሄንን ይመስላል። ጓደኞቼ subscribe፣ like፣ comment፣ share አድርጉ። ቲጂ Arabian Food በጣም ነው የሚያምረው፣ በጣም የሚያምር ነው።